السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. እንደሚታወቀው አንድ አማኝ የሆነ ሰው በአላህ ስብሓነሁ ወተዓላ አምኛለሁ የሚል ሰው ማወቅ ያለበት ርዕሶችና ነጥቦች አሉ። በተለይ ዕልሙ ሸሪዓ እውቀት መማር ግዴታ ነው። ከማ ቃል ነቢዩ ዓለይሂ ሰላቱ ወሰላም ጠለቡ ልዕልሚ ፈሪደቱን ዐላ ኩል ሙስሊም ሐዲሱን ሐሰን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እውቀት መማር ግዴታ ነው ያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ ግዴታ የተባለው እውቀት ወይም ደግሞ ዒልም ከዛ ውስጥ ፈርዱ ኪፋያና ፈርዱል ዐይን አለ። እያንዳንዱ ሰው ማወቅ ያለበት እውቀት አለ። ወከዛሊከ ደግሞ ከፊል ሰው ከተማረ ከሌላው ላይ የሚወርድ እውቀት አለ። ፈርዱል ዐይን ከተባለ ወይም ደግሞ እያንዳንዱ ሰው ማወቅና መማር ያለበት እውቀት በመጀመሪያ ደረጃ አልዐቂዳ እምነቱን ማወቅ ነው፣ ተውሂዱን ማወቅ ነው። አልዐቂዳ አቂዳ የሚባለው ነገር ደግሞ አዲስ ነገር ሳይሆን ከድሮም ጀምሮ የሚታወቅ ነው። አንተ የምታመልከውን ጌታ እሱ የሚወደውና የሚጠላውን ነገር ማወቅ ማለት ነው። ወከዛሊከ ረሐመከላህ እስካሁን ጠብቀው አላህ يهديك። ወከዛሊከ ከሰላት ጋር ተያያዥነት ያለውን ነገር መማሩ እሱ ላይ ፈርዱል ዐይን ነው። እያንዳንዱ ሰው ሁሉም ሰው በግሉ ማወቅ ያለበት ነገር ስለሆነ ለምን በየቀኑ አምስቴ ስለሚሰግድ ማለት ነው። ወከዛሊከ ፊማ የተዓለቅ ቢስያም ከጾም ጋር ተያያዥነት ያለው ነገር መማር ማወቁም ግዴታ ነው። ሁሉም ሰው ይህን ነገር መማር አለበት እንጂ ትላልቅ ዒባዳዎችን እንደነ ሰላት እንደነ ጾም የመሰሉት ትላልቅ ዒባዳዎችን በጀህል ላይ ሆነ አላህ መገዛት የለብህም። ብዙ ሰዎች ጾምና ሰላትን የሚተገብሩት መስጊድ ገብተው በማየት ብቻ ነው እንጂ በዚህ ጉዳይ ላይ ቁጭ ብሎ ተምሮ ወይም ደግሞ አዳምጦ በተከታታይ ያሉት ሰዎች በጣም አናሳዎች ናቸው። ይሄ ደግሞ በጣም ትልቅ ስህተት ነው። ወከዛሊክ ሰውየው አላህ ሀብት ከሰጠው ስለ ዘካ ማወቁ ግዴታ ነው። እሱ ላይ ካለው ሀብት ላይ እንዴት ነው ዘካ የሚሰጠው የሚለውን ነገር ለማወቅ ማለት ነው። እንደዛ ደግሞ አላህ Subhanahu Wa Ta'ala ሰውየው ባለው ንግድ ውስጥ ካለ አልበይዕ ወሽራ አህካም አልበይዕ ወሽራ ማወቅ አለበት፣ ግዴታ ነው። የትኛው በይዕ ነው ሐላል የትኛው ነው ሐራም የሚለውን ነገር ለመለየት ሲፈልግ እነዚህ ነገሮችን ማወቁ በሱ ላይ በጣም ግዴታ ነው። አሁን እኛ ማውራት የምንፈልገውና መማር የምንፈልገው ርዕስ ከመጀመሪያው ጋር ከአቂዳ ጋር ተያያዥነት ያለው ነገር ነው። አቂዳ ማለት ባጭሩ አርካኑል ኢማን الستة ማለት ነው። ጅብሪል ዓለይሂ ሰላቱ ወሰላም ወደ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም መጥቶ የጠየቃቸው አኽብርኒ ዐኒል ኢማን قال الإيمان أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره الحديث። መጥቶ ጠየቃቸው ኢማን ማለት ምንድን ነው? ወይም ደግሞ የኢማን አርካኖች ስንት ናቸው ማለት ነው። ኢማን ማለት አርካኖቹ ስድስት ናቸው ብለው ነገሩት። አንተ በጌታህ በአላህ Subhanahu Wa Ta'ala ማመን ነው። ወመላኢከቲሂ በመላኢኮቹ ማመን ነው። ወኩቱቢሂ በመጽሐፎቹ ማመን ነው። ወቢልየውም አልአኺር በመጨረሻው ቀን ማመን ነው። ወቢልቀደሪ ኸይሪሂ ወሸሪሂ በቀደርም ጥሩም ይሁን መጥፎ በዛ ነገር ማመንም እነዚህ ናቸው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነገሩት ማለት ነው። ዒልሙል ዐቂዳ የዐቂዳ እውቀት መማር አለብን ያልነው የተውሂድ እውቀት ሁሉም ሰው ማወቅ ያለበት ነገር ነው። አላህ ስብሓነሁ ወተዓላ እንዴት ማምለክ እንዳለበት። ይሄ ደግሞ ዐቂዳ የነቢያቶች ሁሉ ጥሪያቸውን የጀመሩበት ርዕስም እሱ ስለሆነ ነው። ከማ ቃለ አላሁ ጀለ ወዐላ ወለቀድ በዐስና ፊ ኩል ኡመትን ረሱላ አን ዕቡዱ ላሃ ወጅተኒቡ ጣጉት። በሁሉም ህዝቦች ውስጥ ነቢያቶቹን ልከና ይላል። ለምንድን ነው ከተባለ አን ዕቡዱ ላሃ ማ ለኩም ሚን ኢላሂን ገይሩ ይሉ ነበር ነቢያቶች። اعبدوا الله واجتنبوا الطاغوت፣ أن اعبدوا الله واجتنبوا الطاغوت። ጌታን አላህ ስብሓነሁ ወተዓላን በብቸኝነት እንዲገዙ ነው። ከሱ ውጭ ያለው ነገር ደግሞ ሁሉ እንዲርቁ ነው። ይሄ ነበር የነቢያቶች ጥሪ የነበረው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እሳቸውም እንደሌላ እንዳለፉት ነቢያቶች ጥሪያቸውንም የጀመሩበትም በተውሂድ ነው። አላህ ስብሓነሁ ወተዓላ ባዘዛቸው ጊዜ ወህይ እሳቸው ላይ መውረድ ከጀመረ በኋላ እሳቸው በዳዕዋ ታዘዋል። ወአንዚር ዐሺረተከ አልአቅረቢን የሚለው የቁርአን አያ ከወረደ በኋላ ቅርብ ላንተ ቅርብ ያሉ ዘመዶችህን አስጠንቅቃቸው፣ አስፈራራቸው የሚለው ቁርአን አያ ሲወርድ ከሱ በፊት ደግሞ يا أيها المدثر قم فأنذر وربك فكبر وثيابك فطهر إلى آخر السورة። አንተ የምትሸፋፈነው ሰውዬ ወይ ቁም ቁም ካለህበት ቦታ ላይ ከምትሸፋፈነው قم فأنذر ህዝቦች ግን ደግሞ አስጠንቅቃቸው፣ وربك فكبر ጌታክን ደግሞ አለቅ። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰፋ ተራራ ላይ ወጡና ተጣሩ ህዝቦቻቸውን ሁሉንም አንድ በአንድ በየጎሳው ሁሉም መካ የነበሩ ሰዎች ሁሉም ተሰባሰቡ። በዛን ሰዓት ላይ መምጣት ያልቻሉ ሰዎች ደግሞ የተለያየ ባሪያና ሰራተኛ መላክ ጀመሩ፣ ወይም ደግሞ ላኩ ማለት ነው። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ህዝቦቻቸው ከተሰባሰቡ በኋላ ያ ሰባሓ ነበር ያሏቸው። ያ ሰባሓ ማለት ሰዎች የሆነ አደጋ ከመጣ የሆነ ውጊያ ከመጣ የሚጣሩበት እስሉብ ነው። በቃ የሆነ ጠላት መጥተዋል ማለት ነው፣ ተዘጋጁ ነው። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ከጠሯቸው በኋላ ምን አሏቸው? እኔ ከዚህ ተራራ ጀርባ እናንተን ለማጥፋትና እና እናንተን ለመግደል የመጣ ጠላት አለ ብዬ ብነግራችሁ እኔን እውነት ነው ትሉኛላችሁ ወይ ብሎ ጠየቋቸው። ነዓም ማ ጀረብና ዐለይከ አልከዚበ ኸጥ፣ አንድ ቀን ውሸት የሚባል ነገር አይተን ስለማናውቅ አንተ ሙሐመድ አልአሚን ነው ታማኝ ሙሐመድ ስለሆን እናምናሃለን አሉት። በዚህን ጊዜ አና ነዚሩን ወበሺር፣ እኔ የሚከተል ሰው እኔ አላህ መልእክተኛ ነኝ፣ እኔ የሚከተለኝ ሰው ተውሂድ የሚይዝ ሰው በጀነት አበስረዋለሁ። እኔን እምቢ ያለኝ ሰው ደግሞ ወከዛሊከ አላህን በብቸኝነት የማይገዛ ከሆነ በእሳት እንዳለው ደግሞ እነግረዋለሁ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጥሪያቸው በዚህ ጀመሩ። በሌላ ሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙዓዝ ብን ጀበልን በጣም የሚታወቅ ሐዲስ ነው። ኢለ የመን ወደ የመን ሲልኩት መጀመሪያ ጥሪው መጀመሪያ ያለበት ነገር የነገሩት ይሄ ነው። إنك تأتي قوما من أهل الكتاب فليكن أول ما تدعوهم إليه شهادة أن لا إله إلا الله وفي رواية إلى أن يوحدوا الله የሚል ሪዋያ አለ። አንተ የኪታብ ሰዎች ዘንዳ ትመጣለህ። የመን ነው የሚሄደው። በብዛት እዛ የነበሩ የሁዶች ናቸው። ወከዛሊከ ነሳራዎችም ነበሩ። በተለይ ደግሞ የሁድ በጣም ብዙ ነበር። إنك تأتي قوما من أهل الكتاب፣ አንተ ከኪታብ ቤተሰቦች ወይም ደግሞ የኪታብ ሰዎች ዘንዳ ትመጣለህ። شوف ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ሙዓዝን የላኩት ወዴት ነው? ወደ የመን ነው። የመን ደግሞ የነበረው ማን ነው? አህል ኪታብ አስለን ካፊር ነው። እንደዛም ሆኖ ራሱ ጥሪው መጀመሪያ ያለበት ጉዳይ ሲነግሩት ምን ነበር ያሉት? فليكن أول ما تدعوهم መጀመሪያ የምትጠራቸው ነገር ይሁን إلى أن يوحدوا الله وفي رواية إلى أن يشهدوا أن لا إله إلا الله እንዲመሰክሩ ነው። በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ የለም የሚለው። ጠይብ እነዚህ ካፊሮች ዘንዳ ሄደ ሐታ አንተም ከካፊሮች ጋር የምትወያይ ከሆነ መጀመሪያ ማውራትና መጀመሪያ ያለብህ ርዕስ ስለ ተውሂድ ነው። ለምን እነሱ ሌላ ነገር ነው የሚያመልኩታ።
በዛ ጉዳይ ላይ ሳትስማማ፣ በዛ ጉዳይ ላይ ሳትነጋገር ሌላ ነገር ብታነሳ ከሆነ ምንም ጥቅም የለውም። በሌላ ጉዳይ ካንተ ጋር ሊስማሙ ይችላሉ። ግን በዋነኝነት መነሳትና መጠቀስ ያለበት የተውሂድ ርዕስ ነው። ፈማ ባሉከ ሙስሊም ነኝ እያሉ ሽርክ ውስጥ የሚወድቁ ሰዎችን ደግሞ የበለጠ ስለ ተውሂድ ማስተማር አለበት። ተውሂድ የሁል ጊዜ አጀንዳክ መሆን አለበት። በተለይ አሁን ሽርክ በተስፋፋበት ሰዓት ላይ፣ ቢድዓ በተስፋፋበት ሰዓት ላይ፣ ተውሂድ የሚናገሩ ሰዎች ባነሱበት ሰዓት ላይ ዱዓቶች በብዛት ኢላ መን ረሒመ አላህ፣ አላህ ያዘነለት ሲቀር እንጂ ትልቁ አጀንዳ የሚያወራው ስለ ፖለቲካ ነው። ተውሂድ የሚባለው ነገር ከነጭራሹ ረስቶታል። በል ድሮ ስለ ተውሂድ ያስተምራሉ የሚባሉትም ራሱ ተውሂድ በጣም በሚያስፈልግበት ሰዓት፣ ሽርክ በተስፋፋበት ሰዓት ላይ አሁን ስለ ተውሂድ ሲያወሩ አንሰማቸው። ወይም የድሮ የተቀዳው ርዕስ ብቻ ነው ደጋግሞ ለሰው የሚከፍቱት። ግን አሁን እንደ ተውሂድ ትልቁ አጀንዳቸው አድርጎ ሲያስተምሩ አንሰማቸው። ወይ ስለ አኽላቅ ያወራል፣ ወይ አንዴ ስለ ምላስ ወለምታ ያወራል፣ ወይ አንዴ ደግሞ ስለ እጅ ወለምታ ያወራል። ያኛው ደግሞ ስለ ሶስት ማግባት፣ ስለ አራት ማግባት ያወራል። ትልቁ ርዕስን የተውሂድን ከነጭራሹ ምን አድርጓል? ረስቷል። እነሱ መርሳታቸው እንዳለ ሆኖ ግን የሚያናደው ምንድነው? ዳዕዋን ስለ ተውሂድ የሚያወሩ ወንድሞችን ደግሞ የተለያየ ነገር ይለጥፉባቸዋል። ይቸኩላል፣ ዑለማዎች ንግግር አይሰማም፣ ሕክማ የለውም፣ ምን የለውም፣ ብዙ ነገር ይሏቸዋል። ኢዘን ይህን ነገር ትተን ተውሂድን መማር፣ ተውሂድን ማስተማር የሁል ጊዜ ጥሪያችን መሆን አለበት ማለት ነው። ኢዘን ዛሬ የምናየው መጽሐፍ፣ ዛሬ መማር የፈለግነው ሪሳላ ከአቂዳ ጋር ተያያዥነት ያለው ነው። ነቢያቶች ቅድም እንዳልኳችሁ ጥሪያቸውን የጀመሩበት በተውሂድ ነው። በዚህ ምክንያት ነው ዑለማዎች ከተውሂድ ጋር ተያያዥነት ያለው ርዕሶችን በየጊዜው የሚናገሩት፣ ከዚህ ጋር ተያያዥነት ያለው ሪሳላዎችን የሚጽፉት። በአቂዳ ዙሪያ በጣም ብዙ መጽሐፎች ተጽፈዋል፣ በተለያየ እስሉብ በተለያየ ስሞች ማለት ነው። ይህን ጉዳይ ይህን ርዕስ የተወሰነ ማውራት እፈልጋለሁ። ከዚህ በፊትም የተለያየ ደርስ ላይ ሰፋ አድርገን አይተነዋል። ሰለፎች መንሀጅ ሰለፍ የሚከተሉ ዑለማዎች በአቂዳ ዙሪያ ላይ የጻፉት መጽሐፍ፣ በዚህ ጉዳይ ላይ ያደረጉት ጅሁዳቸው ምን እንደሚመስል ከዚህ በፊት በተለያየ ደርስ ላይ አይተናል። እዚሁ ሐዋሳ ላይ ዩኒቨርሲቲ ተማሪዎች ላይ ስናስቀራ ኡሱል ሱና ኢማም አሕመድ በዛ ጉዳይ ላይ ሰፋ አድርገን መሳድር አልአቂዳ ወከዛሊከ ሙአለፋት ፊል አቂዳ የሚለውን ነገር ማለት ነው። በአቂዳ ላይ የተጻፉ መጽሐፎችን በዛ ዙሪያ የተወሰነ ማየት እንፈልጋለን። ከሱ በፊት ግን ማወቅ ያለብን ነገር አለ። እዚህ ጋር እኛ የምንማረው አጠር ያለች ሪሳላ ናት። ሪሳላውን ስታያት የተወሰነ page ነው ወይም ደግሞ አጭር ናት። ግን በውስጡ የያዘው ማዕና በውስጡ የያዘው እውቀት በጣም ትልቅ ነው። ለዚህ ብቻ ሸርሕ እናድርግ ከተባለ 10 ሙጀለድ መጻፍ ይቻላል። እቺን ሪሳላ ሸርሕ እናድርግ ከተባለ ብዙ ሙጀለዶችን መጻፍ ይቻላል። አንዳንድ ሰዎች የሚያነሱት አንድ ሹብሃ አለ። እናንተ ትናንሽ ወረቀቶችን እያነበባችሁ ትናንሽ ኪታቦችን እየተማራችሁ ይሄ ነው በቃ የእናንተ ስራ ይላሉ። طيب ለዚህ ደግሞ መልስ ያስፈልጋል። አሊስ ከዛሊክ በመጀመሪያ ደረጃ የኪታቡ ትልቅና ማነስ ሳይሆን መታየት ያለበት በውስጡ የያዘው ጉዳይ ነው። ይሄ ደግሞ ነቢያቶች ራሱ ጥሪ ሲያደርጉ የሚጽፉት የነበረው ደብዳቤ ራሱ በጣም ብዙ ሙጀለድ ሳይሆን አጭር ሙጀለድ ናት፣ አጭር ወረቀት ናት። ሱለይማን ዓለይሂ ሰላቱ ወሰላም ወደዛችኛዋ ሴትዮ ወይም ደግሞ ንግስት የነበረችው እሷ ዘንዳ ሲልኩ የነበረው ደብዳቤ በጣም አጭር ነው። إنه من سليمان وإنه بسم الله الرحمن الرحيم። ይሄ ብቻ ነው ነገሩ። ከሱለይማን ነው። በውስጡ ደግሞ ያለው ምንድነው? በአላህ ስም እጀምራለሁ የሚል ነው። ይሄ ደብዳቤ እሷ ዘንዳ ሲደርስ ምን ነበር ያለችው? ትልቅ የሆነ መጽሐፍ እኔ ዘንዳ መጥቷል ያለችው። ኪታቡን ዐዚም በጣም ትልቅ ነው ያለችው። ኢዘን አንደኛ እንደዚህ ብሎ መናገሩ ራሱ የቢድዓው የሙብተዲዖች ንግግር ነው። ትናንሽ ረሳይሎችን ምናምን እያሉ መናገር ማለት ነው።
ወከዛሊክ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተለያዩ ደብዳቤን ሲልኩ የሚጽፉት የነበረው መልእክት በጣም አጭር ነበር። ምን ነበር የሚሉት? ለምሳሌ ወደ ሒረቅል ደብዳቤ ሲጽፉ ኢላ ሒረቅል ዐዚም ሩም፣ ከዛ በኋላ ሙሐመድ ካሉ በኋላ ኢስላም ተስለም፣ እስልምናን ተቀበል ትድናለህ አሉት። በሁለቱም ሀገር አላህ ደስተኛ እንድትሆን ያደርግሃል። መሀል ሻሂድ የጻፉት ርዕስ ምን ነበረ? በጣም አጭር ነበር። ሶስተኛው መልስ ደግሞ የሚሆነው በትክክል ዓሊሙ ረባኒ ዘንዳ የተማረ ሰው፣ ትላልቅ ዑለሞች ዘንዳ የተቀመጠ ሰው እንደዚህ አይልም። ለምን? العالم الرباني الذي يربي الناس بصغار العلم قبل كباره ስለሆነ ነው። كونوا ربانيين የሚለው ማለት ነው። ዑለማ፣ ሑለማ፣ ፉቀሃ አለ ኢብኑ ዓባስ ረዲየላሁ ተዓላ ዐንሁ። ኢማም ቡኻሪ ምን አለ? الرباني ዓሊሙ ረባኒ፣ ሰዎች በትክክል የሚኮተኩት ሰው፣ በትክክል የሚያሳድግ ዓሊም الذي يربي الناس بصغار العلم قبل كباره፣ ሰዎችን ከትናንሽ እውቀት ጀምሮ እስከ ትልቅ ደረጃ እንዲደርሱ የሚያደርግ ነው። እንዳትገረም፣ ሙብተዲ የሆነ ሰው፣ ሙሽሪክ የሆነ ሰው፣ በተለይ ሙብተዲዕ ሰዎችን ግራ ለማጋባት ልክ መጀመሪያ የሚጀምረው ደርስ ተፍሲር ነው። ከዛ ኢብኑ ከሲር አለ እዚህ ጋር፣ ተፍሲር ጠበሪ አለ እዚህ ጋር፣ በገዊ አለ እዚህ ጋር፣ የተለያየ ቁርጡቢ አለ። ይሰበስብና ቁጭ ይላል። ያለው መጽሐፍ ሲያው ይሄማ ትልቅ ዓሊም ነው ይላል። ግን እሱ ቢያንስ በዛ ላይም አይጸናም፣ አንደኛ ደረጃ። ሁለተኛ ደግሞ እሱ በትክክልም አያስተምርም። ሶስተኛ ደረጃ ደግሞ ሰዎችን ዝም ብሎ ሰዎችን ለማስደንገጥ ነው እንጂ ፊዕል እነዚህ መጽሐፎች ለመጠቀም ፈልገው አይደለም። ኢዘን ዓሊሙ ረባኒ ቢሆን ኖሮ ከትናንሽ ረሳይሎች ነበረ ተማሪዎች መጀመር ያለበት። የዑለማዎችን ታሪክ ምታይ ከሆነ ካነበብክ በኋላ እናየዋለን አብረን። እነሱ መጀመሪያ ዒልምን ሲጀምሩ መማርም ይሁን ማስተማርም ከትናንሽ መጽሐፍ ነው የሚጀምሩት። በተለይ ከኢማሙ አነወዊ ረሒመሁላህ ተዓላ በኋላ የመጡ ሰዎች ሐዲስን ተምረናል ሲሉ መጀመሪያ የሚማሩት ሐዲስ የትኛው ሐዲስ ነው? የትኛው መጽሐፍ ነው? አርበዒን ነወዊያ ነው የሚማሩት። ማንኛውም ዓሊም አርበዒን ነወዊያን ሳልማር ቡኻሪ ተማርኩ የሚል ሰው አንድ ዓሊም የለም። ዓሊም ከሆነ ፊዕለን አርበዒን ነወዊያ መጀመሪያ ይማራል። ከዛ በኋላ ዑምዳ ይማር፣ ዑምደቱል አሕካም ወይም ደግሞ ቡሉጉል መራም ይማራል። ከዛ በኋላ ነው ሰሒህ ቡኻሪ ወሙስሊም፣ ሱነን አቢ ዳውድ፣ ትርሚዚ፣ السنن الأربعة ይማራል በሐዲስ ዙሪያ ላይ። ኡሱል ፊቅህ ደግሞ ከተባለ ብዙ ዑለማዎች በብዛት የሚጠቀሙት ሪሳላ መትኑል ወረቃት ነው ለጁወይኒ። ይሄን ሳይማር ማንኛውም የትኛው መዝሀብ የሚከተል ከሆነ ትላልቅ መጽሐፎችን ሳይማር መጀመሪያ እቺ ሪሳላ የሚያፍዛት፣ እቺ ሪሳላ የሚማር የትኛውን መትን ወረቃት የምትባለው ማለት ነው። ወከዛሊከ ፊቅህ ላይም ደግሞ ሲማሩ ዑለማዎች እንደ መዝሀባቸው የሚማሩት ሙቱኖች አሉ፣ ከትናንሽ ኪታቦች የሚጀምሩት ማለት ነው። ለምሳሌ ሸዋፊዕ ከሆኑ ወይም መዝሀቡ ሻፊዕ የሚከተሉ ከሆነ መጀመሪያ የሚማሩት መትን ሰፊነቱ ሰላት፣ ሰፊነቱ ነጃን፣ ከዛ በኋላ ነው ባፈድል አቢ ሹጃ እያሉ የሚቀጥሉት ማለት ነው። ወይም ደግሞ አንዳንዶቹ ከባፈድል አቢ ሹጃን ያስቀድማል። ወከዛሊከ ሐንበሊ ከሆኑ ደግሞ መጀመሪያ የሚማሩት ፊቅህ ላይ ዑምደቱል ፊቅህ ኢብኑ ቁዳማ አልመቅዲሲ ነው። ይሄን ከተማሩ በኋላ ነው ዛድ ሙስተቅናዕ እያሉ እያሉ እያደጉ የሚሄዱት እስከ ሙግኒ የሚማሩት ማለት ነው። ሙግኒ ኢብኑ ቁዳማ አልመቅዲሲ የጻፈው። ወከዛሊከ አልማሊክያ የሚጀምሩት ከሪሳላ ነው። ኢብን አቢ ዘይድ የጻፈው ሪሳላ አጠር ያለች ናት፣ በውስጡ አቂዳ አላት። ከዛ ቀጥሎ ደግሞ ፊቅህ አለ። ይሄን ለማየት የፈለኩት ምንድነው? እነዛ ዑለማዎች ራሱ ኪታብን ሲማሩ ሲያስተምሩ ከነዚህ መጽሐፎች የሚጀምሩት፣ ከዛ በኋላ እያደጉ ትላልቅ ኪታቦች እንዲማሩ የሚደረገው ማለት ነው። ኢዘን ይሄ ሹብሃ ቦታው ላይ አይደለም ያለው፣ ተቀባይነትን አያገኝም። ስለ አቂዳ ስናወራ ዑለማዎች አቂዳን ሲጽፉ የተጠቀሙበት የተለያየ እስሉብ አለ፣ የተለያየ መንገድ አለ። አንደኛ በግጥም መልክ የጻፉ ዑለማዎች አሉ። አቂዳን ማለት ነው። በግጥም መልክ አቂዳቸውን ያስቀምጡ ዑለማዎች አሉ። ለምሳሌ ያክል መንዙመቱ አልሓኢያ ኢብን አቢ ዳውድ የጻፈው ተመሰክ ቢሐብሊላህ ወተቢዕ አልሁዳ ወላ ተኩ ብድዕያን ለዓለከ ቱፍሊህ የሚል እስከ መጨረሻው ተቅሪበን 34 ቤት ነው። ይህም በግጥም ይጽፉታል። ወከዛሊከ አላሚያ ላሚየት ኢብኑ ተይሚያ ረሒመሁላሁ ተዓላ يا سائلي عن مذهبي وعقيدتي رزق الهدى من للهداية يسأل اسمع كلام محقق في قولي እስከ መጨረሻው ተቅሪበን ወደ 16 ቤት በግጥም ውስጡ ያለው አሁን አንተ የምትማረውን አቂዳ አጠር አድርጎ በውስጡ አለ። ሌላኛው ደግሞ የሚጠቀሰው በግጥም ሱለም አልኡሱል የሼኽ ሸይኹ ሽዩኽና ሓፊዝ አልሐከሚ ረሒመሁላሁ ተዓላ የጻፈው ነው። ውስጡ ምንድነው ያለው? ሁሉም ግጥም አቂዳ ነው። መጨረሻ ላይ ግን የረሱል ሰለላሁ ዐለይሂ ወሰለም ሲራ አለ። ወከዛሊከ ኑንያ ኢብኑ ቀይም አልጀውዚ ረሒመሁላሁ ተዓላ የጻፈው መጽሐፍ ነው። ኢብኑ ቀይም አልጀውዚያ የጻፈው መጽሐፍ ነው። ይሄም በግጥም የተቀመጠ ነው። ኢዘን የመጀመሪያው የሚጠቀሙበት እስሉብ ምን እስሉብ ነው? እስሉብ ነዝም፣ በግጥም የሚያስቀምጡት አቂዳ ነው። ሌላኛው እስሉብ የሚጠቀሙበት መንገድ ሰለፎች አቂዳን ሲጽፉ ያለውን አቂዳ ርዕሶችን ብቻ በመጻፍ አሳጥሮ ያስቀምጣሉ። ያለውን አቂዳ እምነቱ ለምሳሌ አልኢማኑ ቢላህ፣ አልኢማኑ ቢዐዛቢል ቀብሪ፣ አልኢማኑ ከዛ ومن عقيدة أهل السنة والجماعة تصديق ما قال النبي عليه الصلاة والسلام الشفاعة እያሉ ርዕሶችን ብቻ ነው። አሁን እኛ ምን በእጃችን ያለው መጽሐፍ ማለት ነው። ይሄ ደግሞ በዚህ ዙሪያ ላይ ብዙ መጽሐፎች ተጽፈዋል። በጣም ብዙ ናቸው። ዘርዝራ መጨረስ አይችልም። ከነዛ ውስጥ የተወሰነ ለመጥቀስ ከተፈለገ በዋነኝነት የሚጠቀሰው ኡሱል ሱና ለኢማሙ አሕመድ ብን ሙሐመድ ብን ሐንበል አሸይባኒ ረሒመሁላሁ ተዓላ ነው። ኡሱል ሱና የምታይ ከሆነ አቂዳችን እምነታችን እንዲህ ነው ብሎ አልኢማኑ ቢላህ አልኢማኑ ቢልቀደር እንዲህ እንዲህ እያለ ምንድነው የሚጠቅሰው? ዋና ዋና በርዕሶችን ብቻ ነው የጠቀሰ የሚያልፈው። ወከዛሊከ ኡሱል ሱና للحميدي ሼኹ አልቡኻሪ ረሒመሁላሁ ተዓላ። ግን ምን የሚጽፍ ሰው አላየሁም እኔ። እያፈዛችሁ ነው የሚለውን ነገር የመጽሐፍ ስም እያፈዛችሁ ነው ልጠይቃቸዋል። ጻፍ እንጂ ምንድነው? ተቃዋሚ ፓርቲ እኮ አይደለም፣ ዝም በል ቁጭ ብለህ ነው የምታየው። አሁን የመጽሐፍ ስም ጠቅሻለሁ። ሁሉም የጻፈ ሰው አለ? ሁሉም ያውቅ ሰው አለ? ጻፍ ያ ጻፍ። በኦሮምኛም ከቻልክ ጻፍ፣ በአማርኛም፣ በጉራገኛም፣ በስልጠኛም ብቻ ጻፍ። የመጽሐፍ ስም የጠቀስኩኝ ነው፣ ዑለሞች ስም የጠቀስኩኝ ነው። ምንም የሚጽፍ ሰው አላየሁም። ሌላ አንድ ሰው ምናምን ዝራ ሲጽፍ ብቻ አይቻልም። ኡሱል ሱና ለኢማም አልሑመይዲ ይህም ደግሞ ካየከው አቂዳው በውስጡ ያለው አሁን እኛ እንደምንማረው ነው። ያለውን የአህሉ ሱነት ወል ጀማዓን እምነትን አሳጥሮ እምነታቸውን ብቻ እየጠቀሱ ይሄዳሉ። ሌላኛው ሶስተኛ መጽሐፍ ዛሬ አላህ ካለ የምንጀምረው አቂደቱ ራዚየይን ነው። አቂደቱ ራዚየይን አቢ ሐቲም አቢ ዙርዓና አቢ ሐቲም ራዚ እነዚህ መጽሐፎች ናቸው። ይሄም ደግሞ ካየከው አጠገብ አለ። እሱ ከኛ እምነታችን ብዙ ሀገር ላይ ሄደን ያየነው ብሎ ከጠቀሱ በኋላ አልኢማኑ ቢልቀደር አልኢማኑ ቢላህ እያሉ የአህሉ ሱነት ወል ጀማዓን ትላልቅ ርዕሶችን ብቻ እየጠቀሱ ያልፋሉ። ቢዱን ዚክሪ አልአዲላ ማስረጃ የሚባል ነገር ሳይጠቅሱ ማለት ነው። ማስረጃውን አይጠቅሱም፣ ነገር ግን ያለውን እምነታቸውን እየጠቀሱ ያልፋሉ። ሌላኛው አህሉ ሱነት ወል ጀማዓ አቂዳን ሲጽፉ የጻፉበት መንገድ ሶስተኛው ሙጠወል አድርጎ የሚጽፉ አሉ። ያለው ርዕስ ሰፋ አድርጎ ማስረጃዎችን እየጠቀሱ የጻፉበት ሁኔታ አለ። ሁሉም የአህሉ ሱነት ወል ጀማዓን አቂዳን ሲጠቅሱ ማስረጃን ከቁርአን ከሐዲስ እየጠቀሱ የተጻፈ ኪታብ አለ። በዛ ላይ የሚጠቀሰው አንደኛው አሱና ሊብን አቢ ዓሲም ነው። አሱና ሊብን አቢ ዓሲም ረሒመሁላሁ ተዓላ አሸይባኒ። ሌላኛው ደግሞ የሚጠቀሰው አሱና لعبد الله بن إمام أحمد رحمه الله تعالى السنة لعبد الله بن إمام أحمد ወከዛሊክ ሌላኛው የሚጠቀሰው አሱነህ ሊልመርወዚ፣ ይሄም ካየከው ሰፋ አድርጎ ማስረጃዎቹን ከሐዲስ በላንዳንዶቹ ከአቅዋሉ ሰሃባ እየጨመሩ ያለውን የአህሉ ሱነት ወል ጀማዓን ዐቂዳን ያስቀምጣል። ወከዛሊከ አሸሪዓ ለአጁሪ ረሒመሁላሁ ተዓላ ካየክ ይህም ደግሞ ያለውን የአህሉ ሱነት ወል ጀማዓን እምነታቸውን ዘርዘር ባለ ሁኔታ ላይ ጠቅሰው ያልፋሉ። በዚህ ጉዳይ ላይ እንጥቀስ ካልን በጣም ብዙ መጽሐፍ ነው። ይሄ ሶስተኛው አህሉ ሱነት ወል ጀማዓ የሚጽፉበት እስሉባቸው ነው። አራተኛው ደግሞ ስለ ዐቂዳ ሰለፊያ ሲጽፉ ሲያስቀምጡ የጠቀሙበት መንገድ ምንድነው? አንድ ሙብተዲዕ ሲወጣ ከዛ ያ ሙብተዲዕ ደግሞ አህሉ ሱነት ወል ጀማዓን መንሃጅን የሚቃረን ርዕስን ሲያነሳ በሱ ላይ ኪታብን ይጽፋሉ። ሲጽፉበት ደግሞ ምንድነው እሱ የሳሳተውን ያመጣውን ቢድዓ በቁርአንና በሐዲስ እያከሸፉት ማለት ነው። በዚህ ዙሪያ ላይ በጣም ብዙ መጽሐፍ ጽፈዋል። ከዛ ውስጥ አልኢማም አዳሪሚ የጻፈው ነው። አልኢማም አዳሪሚ ሁለት ነው ያለው። 280 ይሞታል፣ 255 ይሞታል። ሳሒብ ሱነን አይደለም። ይሄ ሰዒድ ነው፣ ያ አቡ አብደላህ ነው። ሙሐመድ ብን የዚድ ነው። ሳሒብ ሱነን ሙሐመድ ብን የዚድ ነው። ይሄ ግን ሰዒድ ነው። ሰዒድ ብን ዑስማን አዳሪሚ የሚታወቀው አረድ አልጀህሚያ የሚባል መጽሐፍ አለው። ወከዛሊከ አረድ የሚታወቅ ሙብተዲዕ ላይ የጻፈው ኪታብ አለ። ወከዛሊከ ሼኽ እስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ረድ አልበክሪ የሚለው መጽሐፍን ሲጽፉ ሰውየው ላይ የነበረውን ነገር አኽታዎችን እያመጣ አንድ በአንድ በመጽሐፍ ነው ማለት ነው። ኢዘን ይሄም ደግሞ አንድ መንገድ ነው። አንድ ሙብተዲዕ ሲወጣ በዛ ላይ ስሙን እየጠቀሱ ያለበትን አኽታን እየጠቀሱ ከአህሉ ሱነት ወል ጀማዓ ዐቂዳ የተጋጨበት ነገር እየጠቀሱ ከዛ በኋላ ረድ ቁርአን ሐዲስ እያመጡ ያስቀምጡበት መንገድ አለ። ሌላኛው እስሉባቸው ደግሞ ይጠቀሙበት እስሉብ ምንድነው ከተባለ ጀማዓዎች ላይ ረድ በማድረግ ነው። ጀማዓዎች የተወሰኑ ቡድኖች ሲወጡ እነሱ ያሉበትን ርዕስን እየጠቀሱ አኽጣዎችን እያመጡ በማስረጃ ከቁርአን ከሐዲስ እያደረጉ ከሽፍ እያደረጉ ይጻፉበታል። በዚህ ላይ ብዙ መጽሐፍ ጽፏል። በዋነኝነት የሚጠቀሰው የኢማሙ አሕመድ ነው። አረድ ዐለ አልጀህሚየቲ ወዘናዲቃ የጻፈው መጽሐፍ አረድ ዐለ አልጀህሚየቲ ወዘናዲቃ። ወከዛሊክ ቅድም ያልኳቸው አልኢማሙ ዳሪሚ ሰዒድ ብን ዑስማን አዳሪሚ እሱም የጻፈው 280 ላይ ሞተው አረድ ዐለ አልጀህሚየቲ ወዘናዲቃ የሚል መጽሐፍ አለው እሱም ማለት ነው። በዚህ ላይ ደግሞ ብዙ ኪታቦች ታገኛላችሁ። ሁለቱም መጽሐፍ ካወቃችሁ ለጊዜው ይበቃል። ኢዘን ብዙ መንገዶች አሉ። ባጭሩ ይሄ ነው። አላህ ካለ ዛሬ እኛ የምናየው አቂደቱ ራዚየይ ነው። እሱ ደግሞ የተጠቀመበት እስሉብ ምንድነው? ርዕሶቹን ብቻ በመጥቀስ የአህሉ ሱነት ወል ጀማዓን አቂዳን አንድ በአንድ ጠቅሶ ያልፋሉ። ኢንሻአላህ አላህ ካለ የዛሬ ደርስ እዚህ ላይ እናቆመውና በሚቀጥለው ደርስ እንገናኛለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.